ቦታ መንጎጃ እንደ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ያለሁላችሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይረ ነው ወይ? እኔ ጋር አለሁላችሁ አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘውትር ምለቀው ቪዲዮ እንዲደርሳችሁ አድርጉ። ቪዲዮዬን እየታየ አይደለም እና ዛሬ ይዤላችሁ የመጣሁት ወይኔ ኡኡ የሚያስብል ማለት ነው። እሱ ምንድን ነው? ሩታና ፍቅር ተገናኝተው ከዛ ያኔ ፍቅር ለማስታረቅ ነበረ እንትን ያለችው ማለት ነው። በዚህ ሰሞን እስከ አሁን ድረስ እስከ አየኑ ድረስ ያለች የነበረው ምንድን ነው? ዞሮ ዞሮ ደግሞ አረገዘች ሲባል ነው። ከዛ በፊት ፍቅርም ቢሆን አብርሽም ቢሆን ለማስቀናት አፈቅራታለሁ፣ ምንድን ነው አፈቅረዋለሁ፣ እወደዋለሁ እያለች የቆዩ ነበረ። ሁላችንም እናውቃለን። ድራማ እየሰሩ ነበር ማለት ነው። አሁን ላይ ግን በእህትዋ ሜሪ ልጅ ሜሪ ሩታ እርጉዝ ናት። ያኔ ይመስለኛል ልትታረቅ ፈልጋ ከአብርሽ ጋር ልትታረቅ አብሮ በአንድ ቤት ሆኖ እንዴት ተጣልቶ ይቆያሉ ለማለት ይሆናል፣ ብቻ አላቅም። እና ላይለያዩ ፈልጋ ይሆናል ብቻ እኔ ግራ ግብት ገብቶኛል። ለምንስ እንደዛ እንዳለች። በዛ ላይ ደግሞ እርጉዝ ካልሆነች ወታ እንትን ላይ መናገሯን ግራ ገብቶኛል ማለት ነው። እና እርጉዝ ናት ብላ ተናግራ ነበረ። ሰው ሁሉም ደስ ብሎታል። በቃ ያኔ ሩታና አብርሽ አይለያዩም። ሩታም መሄዷን ታቆማለች። አብርሽና ሩታ አንድ ላይ ይሆናሉ። በመሀላቸው ልጅ ተፈጠረ ያለ ሁሉንም ደስ ብሎት ምናምን በጉጉት እየጠበቅን ወይም እየጠበቁ ነበረ ማለት ነው። ሁላችንም እንደምታውቁ እና ዞሮ ዞሮ ደግሞ እንደሰማሁኝ ከሆነ ውሸትም ይሁን ሩታ ከመልሳ ልጁም እንኳን እርጉዝም እንኳን ብትሆን ልጁን አላባት ልታሳድገው ፈልጋ ወይም ልትወልደው ፈልጋ ይሆናል። ወይም ደግሞ ምርመራ ስታደርግ እርጉዝ እንደሆነች ስታቅ ልጁን ደበቀችው ወይስ ምን አድርጋው ነው? የምሳሌ የሜሪ ተደብቆ ከተነገራት ሆዷ ላይ የነበረ ልጅ ወዴት ገባ? የትስ ደረሰ? እና እኔ ግራ ግብት ገብቶኛል። ማለትም ሩታ ያለች ነበረ። አሁን ሜሪ ተናግራ እናንተ አመናችኋት፣ እውነት ነው በቃ እናንተ ከኔ እኮ የሰማችሁ ነገር የለም ወይም ደግሞ ሐኪም ቤት ሄጄ አረጋግጬ ከዚህ በፊት የለም ተብያለሁ። አሁን ከየት የመጣ ልጅ ነው ከየትስ መጣ ብላ በጣም ነው እንትን ያለችው ማለት ነው የተናገረችው። እኔ እስካሁን አሁን ድረስ አላመንኩም። ማለትም እንዴት ሜሪ ያላረጋገጠች ነገር እንዴትስ ልጅ አለ ብላ ትላለች። ብቻ ሩታ ንዴትም እስከ ዛሬ ድረስ ስላልተረዳትም እስከ ዛሬ ድረስ እንትን ስላላለትም ይሆናል ብቻ ይመስለኛል። እኔ እንጃ በቃ ያኔ እውነትም እርጉዝ ከሆነች አውቃ ካብርሽ በቃ አብርሽ ከህይወቷ ሙሉ በሙሉ ያስወጣችው ይመስለኛል። ከህይወቷን አስወጥታው ዞሮ ዞሮ ደግሞ ውጭ ሀገር ሳይሆን ከሱ ተለይታ ለመኖር ነው የምትፈልገው ይመስለኛል። ብቻ አላቅም፣ የኔ አስተሳሰብ ነው። ለምን ብዙ ጊዜ ስናያት እንደምትወደው ያስታውቅባታል። ግን ያለች ያለችው ብዙ ሰው ለምኗታል።
ሌላ ጊዜ ይህ ሁሉ ሰው እስከሚለምናት ድረስ አትጠብቅም ነበረ፣ ተስፋ ባትቆርጥ ማለት ነው። እንደ በፊት ብትሆን አንድ ሰው እንኳን ቢያናግራት፣ አንድ ሰው እንኳን ለማስታረቅ ሲሞክር እንትን ይላል፣ ማለትም ልቧን ይራራ ነበረ። አሁን ላይ ግን ቆርጣ ተነስታለች። አብርሽም ያው እንደምታዩ ይወዳታል፣ ግን በቅናት በቅናት ትመጣለች በማለት ነው መሰለኝ ያ ሁሉ ያደረገው ነገር አሁን ላይ ጸጽቶታል ማለት ነው። እና በጣም ያናዳል። ማለትም በቃ በመካል አሁን ላይ በመካል ገብቶ የረበሹ፣ በመካል ገብቶ የበጠበጡ፣ በመካል ገብቶ ህይወታቸው የበጠበጡ ሰዎች አሁን ላይ እኔ እንጃ ብቻ ልባቸው ምን ላይ ነው? ልባቸው እንዴት ነው እንትን የሚለው? በዛ ላይ ደግሞ ከእሷ ጥሩ ሆኖ ለማስታረቅ ምናምን ምናምን ይሞክራሉ ማለት ነው። እና በጣም አዘንኩባችሁ ማለት ነው። በጣም ነው ያዘንኩባችሁ። በጣም ነው የደበረኝ ማለት ነው። ለምን አሁን ላይ ደግሞ ልጅ አለ ሲባል የአባቱ ሳያስፈቅዱ ልጅ ቢኖርስ መውሰድ ሐኪም ቤት መውሰድ የነበረበት አብርሽ ነው እንጂ እርጉዝ ናት ምናምን ሲባል መውሰድ የነበረበት እግሯ ላይ ወድቆ ይቅርታ ጠይቆ እሱ ነው ሐኪም ቤት መውሰድ ማወቅ የሚችል የነበረው ማለት ነው። እነሱ ግን ያደረጉት ምንድን ነው? ወዳጅ ሆነው ዛሬም ላይ እንዳያችሁ ልጁን ምንድን ነው ሩታን ይዞ ሐኪም ቤት ሄዶ እንድትመረመር አደረጓት ማለት ነው። እና ብዙዎቻቸው እያሉ ነው ዳኒ ልጁን የዳኒ ነው ወይስ የአብርሽ ነው? እንዴት ነው ይሄ ነገር ያልተረጋገጠልን? እውነትም ልጅ አለ ወይስ የለም? ቢኖር ኖሮ እንዴት አናቅም እያለ ነበረ ሁላችንም። እናም ያው እንደምታዩ ልጁን የለም ቢኖርም ብቻ ከሱ ጋር ከዚህም በፊት ትላለች እኔ ከዛ ሰፈር ወይም ከዛ ቦታ ልወጣ ፈልጋለሁ ወይም ደግሞ ከዛ ቦታ ደግሞ እዛ ቦታ ላይ ወይም ያ ቤት ማየት አልፈልግም፣ ልሸሽ እፈልጋለሁ፣ ራሴ መሆን እፈልጋለሁ እያለች ነበረ። እንግዲህ እንደሰማችሁት ፍቅር አደራሽን ስሙም አልጠራቸውም ልጠራውም አስጠልቷታል ማለት ነው። አብርሽም ብላ አልጠራችሁም። ይሄ ልጅ አንድ ነገር ሊሆን አይችልም። በዛ ላይ ባሽሙር እንደኔ መሆን አትችይም፣ እንደኔ አድርገሽ እሱን ማስደሰት አትችይም። ዞሮ ዞሮ ግን እንደኔ ባትሆኚም ብልጥ ሆነሽ በተቻለሽ መጠን አስደስቹ፣ በተሻለሽ መንገድ ለእሱ ለማስደስ ሞክሪ፣ ብልጥ ሁኚ ብላ አለቻት ማለት ነው። እና አደራሽን አንድ ነገር ሊሆን አልፈልግም። አሁን በጣም ተከፍቶ ነው ያለው። ያኔ እሷ ደስተኛ መስላ እሱ እንደተከፋ ነው የተናገረች ያለችው ሩታ ስለምትወደውና ስለምታፈቅረው ማለት ነው። ያኔ በንዴት ተነስታ ነው እንግዲህ የሰው ሀገር ለመሄድ የፈለገችው። እንግዲህ ሁለታችሁን ጥፋተኛ እንደሆናችሁ ነው የሚያሳየው። እሷ ወጥታለች ከቤት፣ ብትወጣ ራሱ ይሄ ጅል ደግሞ አንተ መጃጃል አልነበረብህም። እሷ ልቧን አንተ ጋር ነበረ። ዞሮ ዞሮ ግን አንድም ያው እንዳያችሁ በዳኒና በሜሪ ነው። መቶን ሲጠይቅ ለማግኘትም ለማውራትም ፈቃደኛ አልነበሩም።
እሷም ለማውራትም ፈቃደኛ አልነበረችም። ግን ጽጌን አናግራት እሺ ብላ ነበረ። ዞሮ ዞሮ የሆነ ያለ ነገር ሁላችንም አይተናል። እና ትላንትና አብርሽ በጣም አሳዝኖኛል። ማለትም እሷ አላሳዘነችኝም አይደለም፣ እሷ ራሱ መናገር እስከሚያቅታት ድረስ መጨረሻ እንዳያችሁ እንባዋን አልነቃት፣ እንባ ተነነቃት። ማለትም ከሱ እንደልትለይ እንደሆነ እንትን ሲላትም እንባ ተነነቃት። ለማለቀስም ምናምን እንትን ብላለች። ብቻ አላቅም፣ እኔ ምን እንደምናገር ራሱ ግራ ግብት ገብቶኛል ማለት ነው። አንዳንዴ እንኳን እንደዚህ በቃ በመካላችን አንድ ሰው ሲገባ አይ ብለን ማስወጣት እንጂ እንትን ስንለው ደግሞ ጥሩ አይመጣም ማለት ነው። እና በጣም ነው ያሳዘኑኝ ሁለታቸው የተዋደዱ እንትን ያሉ በንዴት የጀመረችው process እንትን ልትለው አትፈልግም፣ ልታቋርጠው አትፈልግም። እንግዲህ እውነት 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 ከሆነ፣ እውነት ሀገርሽን ለመግባት ከፈለሽ፣ እውነት እንትን ካልሽ፣ አላህ የሀገር የሰው ሀገር የሰው ነው ይባላል። እኛ ወደ ሀገራችን ይመልሰን። እንግዲህ እዛ ያለውን ደግሞ በብሩና ስላለው ብቻ እንደፈለገን ለማውጣት ይታገላል። አልሐምዱሊላህ ሁሉም ነገር። ሌላኛው ደግሞ ብሩኬና ሀይሚ እሺ ያለችኝ ሲል እኔ ደግሞ ወይኔ ወደ ሀገር ምንድን ነው ወደ ዱባይ ለመምጣት ነው እሺ ያለችው ብዬ በጣም ተናድጄ ነበረ። ግን እንዳያችሁ እንደ ልጅ መወዳት ልጅ ይሄ ይዤላታለሁ፣ ቡታጀራ ሄጄ ይሄ ሰጣታለሁ ሲል ወይኔ ምን እየሆነ ነው ምናምን ብዬ ነበረ ማለት ነው። ግን ስጦታውን አምጥቶ ሲሰጣት ደስ ብሏታል። ሀይሚ የኔ ቆንጆ ማለት ነው። ሁሌ እንደዚህ ስቀሽ ሁሌ እንደዚህ ብትኖሩ በምን እድላችን ደስ ይል ነበረ። ማለትም ክፋት የሌለበት ያኔ እኔ እንጃ። አሁንም ራሱ ብሩኬ አንቺ ላይ ፈርዶ እየሄደ ነው ያለው። ዞሮ ዞሮ አብራችሁ ሆናችሁ እንደ ሌላ ጊዜ ብትሰሩ አሪፍ ነው። ሁሌ እናገረዋለሁ እቺ ነገር ግን በጣም ያሳዝናል። ማለትም እስከ ሳምንት ድረስ ነው የቀረው። እንዳለ ከሆነ እናቱን ሰላም ብሎ ሊመጣ ነው የሄደው። ዞሮ ዞሮ መሄዱን ተቀራርበዋል ማለት ነው። እና ሀሰንም እንዳያችሁት ከሆነ በኔ ምክንያት ነው ይሄ የሆነው፣ በኔ ምክንያት ነው እንደዚህ የተፈጠረው። ከዛ በፊት እኔ ይሄ ይሆናል ብዬ አላወቅኩትም ነበረ። በዛ ላይ የተናገርኩት ነገር አሁን ላይ የቆጨኝ ነው። ዞሮ ዞሮ ሀይሚና ብሩኬ ተለያይቶ ሲኖሩ ወይም ደግሞ ሀይሚ ስታለቅስ እኔ ማየትም አልችልምም። ብሩኬ የሸኘሁት ሀይሚ ስታለቅስ እኔ ማየት አልችልም። ስለዚህ እኔ ራሴ ከሱ ጋር ይሄዳለሁ ወይም ደግሞ አይኔን የማያዩበት ቦታ ይሄዳለሁ ብለዋል ማለት ነው። ይሄ እንደሚመጣ ካወቅ ዞሮ ዞሮ ከዛ በፊት ማሰብ ነበረብክ። ግንፍል ብለህ ከመውጣትህ ወይም ደግሞ ግንፍል ብለህ ደግሞ የምታደርገው ነገር ማሰብ ነበረብህ። አንዳንዴ ባዶ ጭንቅላት ይዘን ሌላ ቢቀር እንኳን ምንነቱ አሁን ከእሷ ጋር እንትን ከልጁ ጋር ምናምን ትገናኘ ነበረ ምናምን ምናምን እያልክ ነበር ማለት ነው። ሌላ ቢቀር እንኳን ጅልነት ባይኖርብህ ወይም ፍርሃት ባይኖርብህ እንደምንም አድርገህ ደግሞ ልጁን ለማወቅ ማን ነው ይሄ ልጅ ብለህ ደግሞ ተደብቀህም ይሆን ለማወቅ መሞከር ትችል ነበረ በዛ ሰዓት ማለት ነው። ግን አንተ እንትን ስለሆንክ ያኔ ሁለቱ ለማጣላት በመካላቸው ለመግባት ስለፈለግ አንተ ጓደኛ የአንተ ጓደኛ እንደሆነ በማስመሰል በተናገርከው ነገር አሁን ላይ በመካላቸው እንደምታይ ነው። ሁለቱም ደስተኛ አይደሉም። ሁለቱም የተዋደዱ ሊለዩ አይፈልጉም። ግን ችግሩ በንዴትም ሆነ በምንም ዞሮ ዞሮ ባልሆነ ነገር እየገቡ ነው ማለት ነው። እንግዲህ ብሩኬ መልሶ ወደዚህ ከመጣ ተመልሶ እንደማይሄድ እናውቃለን፣ ተናግሯል ራሱ ማለት ነው። እስከዛ ድረስ ሀይሚ እንዴት አድርጋ እንደምትኖር ወይም ደግሞ ሀይሚ እንዴት እንትን እንደምትል እኔ እንጃ ብቻ በጣም ነው ሀይሚን ያሳዘነችኝ። ሌላውስ የራሱን እያመቻቸ ነው። እንግዲህ ሀሰንም ቢሆን የራሱን እያመቻቸ ነው ለመሄድ፣ ብሩኬን ሆኖ የራሱን ያመቻቸ ነው። ዞሮ ዞሮ ግን ያው የምትጎዳና ያዘንኩላትም ከአሁን ወዲህ ምን ትሆናለች ምለውን ማን ነው? ሀይሚ ነው። አሁንም ቢሆን ሀይሚ እዛ አካባቢ በቃ ከአዲስ ብሩኬ ከሌለ እዛ ከአዲስ አበባ መውጣት አለብሽ ማለት ነው። ሌላ ቢቀር እንኳን ክፉም ደግም እንትን ቢልሽ ቢገጥምሽ ጋሽዬ ጋ ይሻልሻል። ወደ ጋሽዬ ጋ ብትሄጂ የራስሽን ጥሩ ነው ብዬ አስባለሁ። ለምን ነገ ተነገ ወዲያ ምን እንደሚፈጠር ከአንቺ ጋር ማን እንዳለ ያኔ እንዳየሹ እንደተናገርሽው ከሆነ ብሩኬ አላንተ ማንም የለኝም፣ እስከ ዛሬ ድረስ ቪዲዮም መስራት ከጀመርኩኝ ከአንተ ውጪ ከማንም ሰርቼ አላቅም። ከጓደኞቻችን በኋላ አንተ ነክ። ስለዚህ አንተ ከሌለህ እኔ የለሁም ማለት ነው። የምትወደኝ ከሆነ መሄዱን ተው ብላው ነበር ያለቀሰች። እሱ ደግሞ ብዙ process አውጥቼበታለሁ፣ ስለዚህ እንደዛ ስላልሽኝ ምናምን እያለ ነበር ማለት ነው። አሁን ላይ ሂድ ስላልሽኝ ምናምን ሂድ ብትልህ ኖሮም ሂድ ብላህ ነበረ። ግን ይሄ ነገር ሳትጀምረው በፊት እውነትም ሀይሚ የምታፈቅራትና የምትወዳት ከሆነ ራስ ወዳድ ሆነህ ነው እንጂ ራስክ ማሸሽ ፈልገህ ነው እንጂ ሀይሚ በቃ እኔ እሄዳለሁ ሂድ ብለሽኛል፣ ሊሄድ ነው የምትፈልጊው፣ ስለዚህ ልሂድ ብለህ ትላት ነበረ። ይሄ ነገር እንደዛ ሳትል የራስክ ሀሳብና የራስክ መሸሽ አስበህ ለመሸሽ ፈልገህ እንደዚህ አድርገኸዋል። እንግዲህ እኛ ምንም የምናደርገው ወይም ምንም የምናገረው ነገር የለም። ዞሮ ዞሮ ራሳችሁን ጨርሱት ማለት ነው። ቪዲዮ ይሄ ይመስል ነበረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like share አድርጉ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ